የባህር በርን ወደ ተመለከተ የአጀንዳ ጉዳያችን አልፈናል። ተመልካቾቻችን፣ እንግዲህ እንደሚታወቀው ኢትዮጵያ ዓለም አቀፍ ሕጎችን በመጠቀምና ዲፕሎማሲያዊ አካሄድን በመከተል የባህር በር የማግኘት መብቷን ለማስጠበቅ እንቅስቃሴ እያደረገች ትገኛለች። በዚህ ጉዳይ ላይ ሰፋ ያለ መረጃ ሊያጋራን ደግሞ ሪፖርተራችን አብዮት ከፋለ እዚህ ስቱዲዮ ነው የሚገኘው። ከእሱ ጋር ሰፋ ያለ መረጃ የሚያጋራን ነው የሚሆነው። እንደምን ዋልክ አቢ?
እንደምን ዋልሽ ሶሊያና?
ደህና ነኝ። እንግዲህ ቀደም ብዬ እንደገለጽኩት ኢትዮጵያ የባህር በር የማግኘት መብቷን ለማስጠበቅ እንቅስቃሴ ላይ ትገኛለች። እስኪ የባህር በር ጥያቄንና ዓለም አቀፍ ሕጎችን በተመለከተ ደግሞ ሰፋ ያለ መረጃ ካንተ እንከታተል።
መልካም ሶሊያና፣ አመሰግናለሁ። እንግዲህ የባህር በር ጥያቄ ሲባል ኢትዮጵያ በቅርብ ዓመታት ወዲህ እያነሳቸው ያለው ሀሳብ ነው። በስፋትም በብዙ ኢትዮጵያውያን ዘንድ እየተነሳ ያለው ጉዳይ ነው። ይህ የባህር በር ጥያቄ ደግሞ ከዓለም አቀፍ ሕጎች አንጻር እንዴት ይታያል? ኢትዮጵያስ የባህር በር የምታገኝባቸው መንገዶችና አካሄዶች ምን ይመስላሉ? በሚለው ጉዳይ ላይ አጠር ያለ መረጃ ላጋራችሁ ነው። የኢትዮጵያ የባህር በር ጥያቄና ከዓለም አቀፍ ሕጎች አንጻር ከማየታችን በፊት መጀመሪያ የጂኦፖለቲካዊ አቀማመጥ፣ የባህር በር የምናገኝበት ሁኔታ ምንድን ነው የሚለው፣ ዋናው እንግዲህ የባህር በር መስመራችን የኢትዮጵያ ቀይ ባህር እንደሆነ ይታወቃልና ቀይ ባህር ደግሞ በተለይ በምስራቅ አፍሪካ ቀንድ የአፍሪካ ቀንድን ኢትዮጵያን፣ ኤርትራ፣ ሶማሊያና ጅቡቲን ጨምሮ ያካተተ ነው። እንግዲህ ከዚህ አንጻር እነዚህ የምስራቅ አፍሪካ ሀገራት እርስ በርሳቸው በአንድነትና አብረው በመነጋገር የባህር በር ተጠቃሚ የምትሆንበትን ሁኔታ እንዲያመቻቹ የዲፕሎማሲ ተግባራት እየተሰሩ ይገኛሉ ማለት ነው። እንግዲህ ከዚህ አንጻር ይህን የቀይ ባህር መስመር በተለይ በርካታ ሀገራት በዋናነት ስትራቴጂክ ጠቀሜታ ያለው ከመሆኑ አንጻር ሊጠቀሙበት ይፈልጋሉ፣ እየተጠቀሙበትም ይገኛሉ። እስካሁን በነበረው ሂደት እንግዲህ አሜሪካና ጃፓን፣ እነ ፈረንሳይ እና አሜሪካ እነ ጃፓን ሲጠቀሙበት ነበር። በአሁኑ ጊዜ ደግሞ እነ ኢራን፣ እነ ኳታርና ሳውዲ አረቢያ ያሉ ሀገራት ደግሞ በስፋት ይህን ቦታ ለመጠቀም ይፈልጋሉ ማለት ነው። ይህ እንግዲህ በጣም ስትራቴጂካዊ ቦታ ከመሆኑ የተነሳ ነው። ስትራቴጂካዊ ጠቀሜታውን ስናይ 2250 ኪሎ ሜትር ያህል ርዝመት ያለው ይህ የቀይ ባህር ኮሪደር ደግሞ ቁልፍ የውሃ መስመር ተብሎ በዓለም አቀፍ ደረጃ የሚታወቅ ቦታ ነው። በየዓመቱ በቢሊዮኖች የሚቆጠር የንግድ እንቅስቃሴ ይከናወንበታል። ከ10% በላይ የሚሆነው የዓለም ንግድ በየዓመቱ እንግዲህ የሚከናወንበት የቀይ ባህር መስመር ነው። የቀይ ባህር መስመር ከዚህ በተጨማሪ በከበሩ ማዕድናትና በዘይትም የበለጸገ እንደሆነ ይታወቃል። ይህን ቦታ ደግሞ ለመጠቀም በርካታ ሀገራት የተለያዩ ጥረቶችን ሲያደርጉ ይገኛሉ ማለት ነው። እንግዲህ የባህር በር የተመለከቱ ዓለም አቀፍ ሕጎች ላይ ስንመጣ የተባበሩት መንግስታት ድርጅት የባህር ሕግ አንቀጽ 69 ላይ ከንዑስ አንቀጽ እስከ 5 ባለው እንደምናየው የባህር በር የሌላቸው ሀገራት በአካባቢያቸው ካለው ባህር የተፈጥሮ ሀብት እኩል የመጠቀም መብት እንዳላቸው ይደነግጋል። ከዚህ በተጨማሪ በአንቀጽ 128 ላይ የባህር በር የሌላቸው ሀገራት በአካባቢያቸው ያለውን የባህር በር የመጠቀም የተለየ ከሀገራት ጋር የተለየ የእርስ በርስ ስምምነት ካልኖረ በስተቀር ማንኛውም በአካባቢው ያለ ሀገር ለተጠቀመበት ባህር ቀረጥም ሆነ ታክስ ወይም ክፍያ የመክፈል ግዴታ እንደሌለበት ይደነግጋል። እነዚህ እንግዲህ የዓለም አቀፍ ሕጎች ናቸው። ከዚህ አንጻር ኢትዮጵያስ የባህር በር ለማግኘት የምታገኝባቸው ነባራዊ ሁኔታዎች፣ የምትጠቀምባቸው ሁኔታዎች ምንድን ናቸው የሚለውን ስናትት ቀደም ሲል እንደገለጽ ነው እንግዲህ የባህር በር ለማግኘት የተለያዩ አማራጮች አሉ። አንደኛው የዓለም አቀፍ ሕጎችን ቀደም ሲል የጠቀስናቸው ሕጎች እንግዲህ በአካባቢው ያሉ ሀገራት በአካባቢያቸው ካለ የተፈጥሮ ባህር የመጠቀም መብታቸውን ተጠቅመው ኢትዮጵያ በዲፕሎማሲያዊና ዲፕሎማሲያዊ አካሄድን በመከተል ዓለም አቀፍ ሕግን በመጠቀም በአቅራቢያው የሚገኘውን የባህር በር የመጠቀም መብቷን ማስከበር አለባት። ሌላኛው እንግዲህ የባህር በር ካላቸው ሀገራት ጋር በስምምነት የሚደረግ ነው። በሰጥቶ መቀበል መርህ በተለይ የባህር በር ያላቸው ሀገራት ነገር ግን የእርሻ ቦታ ሊሆን ይችላል፣ ሌላም መሬት የሌላቸው ሀገራት ይኖራሉና ከዛ ኢትዮጵያ ሰጥታ በመቀበል መርህ ደግሞ ይህንን ማግኘት የምትችልበት አጋጣሚ ነው ማለት ነው። ሌላኛውና ሶስተኛው ወደብን በማልማት ሊሆን ይችላል። ወደብ ያላቸው ሀገራት ኢትዮጵያ ከዛ ሀገር ጋር ስምምነት በማድረግ ወደብን በጋራ በማልማት በጋራ ተጠቃሚነት የጋራ ሉዓላዊነትን በማስከበር መርህ ኢትዮጵያም የባህር በር የማግኘት መብቷ ልታስጠብቅ ይገባል ማለት ነው። እንግዲህ ኢትዮጵያ እንዳጠቃላይ ከ130 ሚሊዮን በላይ ሕዝብ እንዳላት ይታወቃል። ይህን ሕዝብ መመገብና መኖር የምትችለው ደግሞ እንደ ህልውናም የሚቆጠር ነገር ነው። የባህር በር በጣም ወሳኝ ነው። ስለሆነም ሁሉም ኢትዮጵያዊ የራሱ ዲፕሎማት መሆን አለበት፣ የሀገሩ ዲፕሎማት መሆን አለበት። የባህር በር ማግኘት የህልውና ጉዳይ ነው ብሎ አስቦ ለዛ መታገልና በቁርጠኝነት መስራት፣ በጋራ መስራት የሚጠይቅ ጉዳይ ነው የሚለውን በአጽንኦት ለማንሳት ነው። ያሉኝ መረጃዎች እነዚህ ናቸው። አመሰግናለሁ።
አቤ፣ ቆንጆ መረጃ ነው ያጋራን። አመሰግናለሁ። መልካም ቀን።
አመሰግናለሁ።